የማዕበል ዘመን በእኛ እንደሆነ በሌላ እንደሚሆን ሁሉ 1997 እንደ ሀገራችን ዘመን አቆጣጠር ግንቦት ወር የምርጫ ቅስቀሳ ማዕበል። ማዕበሉ እያየለ መጣና የጠረገውን ጠርጎ የተፋውን ተፍቶ መዘዙን ትቶ 1998 አዲስ ዓመት ዋዜማ ከተፍ አለ። ደራሽ ጎርፍና የእሩምታ ተኩስ ድንጋይ ጥፋቱ የሚለካውና ማንን እንደወሰደ ማንን እንዳተረፈ የሚታወቀው ካለፈ በኋላ ነው። እኔም ያ ሁኔታ ጋብ ሲል ማዕበሉ ተፍቶኝ ከተወረወረውም ተርፌ ራሴን አገኘሁትና ከዚያም ቀሪውን ዘመን በእቅድ መቅዘፊያ ልቀዝፈው አለምኩኝ። 1998 ጸደይ ድባቡ የሚያምር ስሜት የፈጠረብኝ ወቅት ነበር። በወቅቱ በዘሪቱ ከበደ፣ በአብዱ ኪያር፣ በሀሊማ አብዱራህማን ዜማ ታሪካችንን መቃኘት ከቻልነውና ከቆምንበት ገሃድ በመነሳት አንድ ጥያቄ መጠየቅ ግድ ይለናል። የትኛው ዘመን ነው እስቲ የረጋ ዘመን ብለን የምንጠራው? በእርግጥ አይነቱና ክብደቱ ይለያይ እንጂ ቅጡን ያጣ የተንዛዛ የምንለው አብዛኞቻችን ባጋመስነው ዕድሜ እምብዛም አልነበረም። ከጊዜ ወደ ጊዜ ሲብስ እየተሰማን መማረሩ ተስፋ እያሳጣን መላው ቸገረን እንጂ። ያም ሆኖ ትልቅ ፋይዳ የሚኖረው ካለንበት ውዥንብር መውጣቱ ላይ ነው። ወይ እብጠቱ ፈንድቶ ድፍርሱ ጠርቶ ዓላማንና ፍላጎትን ገሃድ አስቀምጦ ማለባበስ ዝንተ ዓለም ከመታሸት አያድንምና። ወቀሳም ይሁን ሂስ ከራስ ሲጀምር ለፍርድም የሚበጅ ፈር አያስትምና ወቅቱ የስሜት ማጣት በሽታዬን ልገላገል የተፍጨረጨርኩበት እንዲሁም በሌላ እንደሚሆን በኔም ላይ ደርሶ ያለፈው ጉዳቴን ልርሳው ስል ይባስ ብሎ የዘመን ክፋቱ እየጨመረ ነው መሰል። ወዳጅነት፣ ስምምነት የሚል ከብረት የጠነከረ ስሜቴ እንደ ሸክላ የተሰበረበት ጊዜ። በመሆኑ ኑሮዬ ኑሮ ብሎ የብቻ የለምና ኑሯችን የማዕበል ዋናተኞች ድራማ መሰል ሕይወት ሲያባጀን በማዕበል ላይ ማዕበል እየተደረበ መንገላታቱ እየጨመረ ሲሄድ እንጂ ሲቀንስ ማየት እንደናፈቀን ማዝገም ግድ ሆነብን። ይህ ቅይጥ ሞገድ ገሚሱን ሲያሰምጠው ሌላውን አልጠግባይ አውሬ ሲያደርገው አብዛኛውን ድንበር አሻግሮት በብሶት ሲያብሰከስከው በረታው ያለ ችግርን አሻ ታግሎ ተፍጨርጭሮ አንዳንዱ ከእምነቱ ተፋቶ የሆነለት እንደ አቅሙ ራሱን ማዳኛ ጀልባ ቢጤ ኑሮ ቀዝፎ ቀሪ ሕይወት በመግፋት አለ አለው አለን። የኖህን መርከብ ማን ይሰራው ይሆን? ድንገት ባለሁበት መዋለል ላይ እንዳለው ሳስብ የራሴ መፍጨርጨር ረቡ ለእኔ ትልቅ ቢሆንም አንገት ራስን እንዲችል ባሻገር ደግሞ ጎዶሎነቴ እንዳለ ያለ ስብራቴ ያልተጠገነ እኔነቴ በጥያቄ ምልክት የታጠረ ነጠብጣብ የታከለበት ሐረግ መሆኑን አየሁት። ስለ ነጻነት፣ ስለ ሕዝባቸው፣ ስለ ሀገራቸው መስዋዕትነትን ከፍለው አመድ አፋሽ የሆኑትን ሳስታውስና የቆምንበት የዲሞክራሲ ልፈፋና ገደቡ ሲተናነቀኝ ብሎም የኔና የዙሪያዬን ኑሮ ስመለከት፣ ቆይ እስቲ እኔ ማን ነኝ? ከደሜ ተዋህዶ የማይፋቅ እውነታ፣ በዘመኔ ሽንጤን ገትሬ ስሟገትለት የኖርኩት ሀቅ፣ እኔ ብታይም እሚንት ዋል ፈሰስ መስዬ፣ ሀገሬ ግን ክብሬ፣ ማንነት ባህሌም ማንም በፍረጃ የማይቆነጥርልኝ፣ እኔ የምረዳው ቃላት ከሚገልጸው በላይ ኩራቴ። ሞገድ ካነሳኝ ስፍራ እስኪመልሰኝ፣ ሞገዱ ከነጠቀኝ ካራቀኝ ፍቅር፣ ትስስር፣ እምነት፣ ወግ እስኪቀላቅለኝ ጩኸቴ በሰው ሀገር መስሎ ቢታይ የቁራ ማንነቴን ላልክድ እውነቴን መለፈፌን አልተው፣ እኔነቴ ውል ያለው ጥልቅና ደማቅ አሻራዬ ነውና። ከላይ እንዳነሳሁት ድክመትም ሆነ ድል ጉብዝና ከራስ ጀምረው ሲያውጉት ፈሩን አይስትምና ወደ መነሻዬ ወደ መነሻችን ስንመለስ የፖለቲካ ምርጫ የሚባል ነገር እንግዳ ሆኖብን ሆድ እንዳለመደው እህል በቅጥ ሳይዋሃደን ቀርቶ ተጭበርበሮብን ኑሯችን ራሱ አማራጭ አሳጥቶን ቁጭ። ስደት አፉን ከፍቶ ማጡን አስፍቶ መውጫ መግቢያውን አጥቦ አቅም ያለኝ ያለ በልበርታ እግሬ ሲል የተቀረው ቅናልኝ እድሌ እያለ እልም። እናም በቁጥር የማይተመነው አባዜው ተከትሎት በሰው ሀገርም ሌላ ማዕበል ሲፈጥር አብዛኛው የሀገሬ አሞራ በበላኝ ሲል ቀሪው ክንፍ ባበቀልኩ እንዳሞራ እያለ ቀን ለጎደለበት ሰዓቱ እንደ ዓመት እየረዘመበት ለሆነለት ምችት ላለው እየፈጠነበት ምርጫ 2002 ከተፍ። ከበፊት የተሻለ ነገር የማየት ጉጉቴ እየናረ ዘመንን በምርጫ ስሌት እየለካው የ1997 ተሞክሮ ከልማቱ ቀውሱ በማመዘኑ ያን መሰል መድረክ ሌላ የማዕበል ንፋስ ከሚሆን የቀረው ተሽሎ ነው መሰል ወይም በበረደው ልቤ እሳት አላነድም እንደሚለው ዘፈን አይነት ስሜት ፈጥሮ ብቻ ሌላ ብዙ የተስፋ ዓመታትን አስታቅፎን እንደ ነገሩ ተሸኘ። በተያያዥነት ከተስፋችን ባሻገር የኑሮ ንረቱ አደጉ ከተባሉት ሀገራት ኢኮኖሚ ጋር መያያዙ የሚያስገርም እንቆቅልሽም ተረት ተረትም ሆነብን። ይኸውም የእነሱ ኢኮኖሚ ሲመነደግ የእኛ መቼ በእግሩ ቆመና ነው የዋጋ ታሪፋችን በዶላርና በኤውሮ ንጽጽር የተቀመጠው? የእነሱስ ቀውስስ የእኛ ሞት የሚሆነውና እጃችን አጣጥፈን እንድንቀመጥ የሚያደርገን? የሆነ ሆነና ዘመኑ የማዕበል ዘመን ሆኖ ከአራቱም ማዕዘን ሞገድ በብዙ ገጽታ ነውጥ ሲፈጥር በተለይ የእኛ መቸገር፣ የእኛ መራብ፣ የእኛ መፋጀት እንደ ዕጣ ክፍላችን ለሚቆጥሩት ሀገራት ለችግራችን ምላሽ ባሻቸው ሚዛን እጃቸውን ሲዘረጉ ሲያሻቸው ሲነፍጉ ይህን በአጭሩ እንዝጋው። ለምን ቢባል በምን ስልት የኛ ዕጣ እንዲህ መሆን ከነሱ ራስ ስለማወርድ ከኛው ጥፋት ጋር ተደማምሮ። እናም በእኛ የሆነው በእነሱ ሲሆን እያየን የእነሱ ማዕበል ተፋንም ወሰደንም ያለንበትን የእስትንፋስ ባህር ባለን አቅም ሁሉ እንቀዝፈዋለን። ከተስፋ ማጣት በሽታ ተላቀን የጠፋብንን ፍቅር፣ የነጻነት፣ የሰላም፣ የእኩልነት ጸጋን ፍለጋ ስንባጅ ምርጫው 2007 እሱም እንዳሳቀንና እንዳሳቀቀን እንደ ነገሩ አለፈ። ማዕበሉ ሲበረታ የታፈኑ ብዙ እሳተ ገሞራዎች ጥያቄዎቻቸውን በየፈርጁ ይዘው መፈንዳት ሲቀጥሉ የኑሮ ዋጋ ግሽበት ከጣሪያ በላይ የሆነ ዘመኑ ቢያስከፋም ብዙ ሀቆች መገለጥ ሲጀምሩ ከላይ ከላይ ሲተረክ በነበረው ስናምነው የኖርነው ገጽታው ሌላ ሆኖ ሲገኝ ለካ ጊዜ ያለፈበት አለማወቅ ሆኖ ይሆናል ብለን ቀለል ያደረግነው ልንተወው ጨርሶ የዳዳንን የጥላቻ ጉዞ ከጥንስሱ እስከ ዛሬ ድግሱ ደባ መሆኑ ሲገለጥ፣ በእርግጥም አንድ ነን ብለን ስንሞገት ነገሩ ሌላ ሆኖ በድሮ በሬ ካላረስን አይሆንም በሚሉት ፈሊጥ ተመሩ የሚል ሙግት ሲመጣ ግድ እንኳን ቢባል ለዘመናት ሲብላላ የኖረውን በነቃ የዘመነ እሳቤ እኩልነት፣ ማንነትና አንድነትን ሊያስታርቅ ስለማይችል የመተማመንና የውይይት መንገዱ እየተዘጋ እንደ ግመል ሽንት ወደኋላ እየሆነብን ወይ ማዕበል አይረጋም ወይ አያልፍም ሊያስብል ለካ ለካ አልተያየንም፣ ለካ አልተደማመጥንም፣ ለካ ሌቱን አሳልፈን፣ ለካ ቀን አብረን አልዋልንም የሚለውን ዜማ እያስታወሰን እድገት፣ ፍትህ፣ እኩልነት፣ ነፃነት ፍለጋ እያለምን እንኳትናለን። ዛሬ ላይ ምርጫ 2012 አንጓሎ ሲጥለን ገና ከማለዳው ማዕበሉ ላይ ወጨፎ የተቀላቀለው ዝናብ የተጨመረበት መሰል ሁኔታ ላይ ተገኝተን ቁጭ አልን። በተጨማሪ ተጋርዶ የኖረ የብሔር ብሔረሰቦች እልፍኝ ሲገለጥ እጅግ የበዙ ውበቶችና እውነቶች መፍካት ሲጀምሩ የፖለቲካ እንቅስቃሴ በፕሮፓጋንዳ ሚዛን ብቻ እየታየ አንዱን የመጥላት አንዱን የመደገፍ ስልቱ ተቀይሮ የት ጋር እውነት አለ የሚለውን ተገንዝቦ እኩልነትን ከማንነት ጋር አጣጥሞ የሚሄድ ጊዜ ላይ በመሆናችን በስርዓት በሚገባው መንገድ ህዝብ የሚያዋጣውን ነፃነት ፍላጎቱን ቢገልጽ፣ ቢመርጥ፣ ቢሊሱማን ቢያቀነቅን ተመልሰ ወደ ጥንቱ በድሮ በሬ እንረስ ግብዣ ወይም ግዴታ የማይዋጥ ሆኖ ያለፍንበትን አስቸጋሪ አሳዛኝ እውነት ይድረስ ለወንድሜ ለማላውቅህ በሚለው የሎሬቱ ትዝብትና ሀቅ እያስታወስን ዛሬም ወደዚያው እንደመመለስ ይቆጠራል። ይህ የማዕበል ዘመን ይባስ ከፍቶ በእንቅርት ላይ ጆሮ ደግፍ፣ በዚያ ላይ ሌላ ሌላ እንዳይሆንብን አያድርግብን ብቻ። በተለይ የወገን ራቡን ቀምሶ የማደር ውጣ ውረዱን፣ የሴቶቻችንን በየሰው ሀገር ለመስማት እንኳን የሚከብድ መከራ፣ የወጣት የአዛውንቶች ሞት፣ አንገት መድፋት፣ የእኛነታችን ገበና ልባችን ሲያውቀው እውነት ሀገራችንን እንወዳለን ከተባለ የቤት ስራችንን አስተካክለን ጊዜው በጣም ሳይረፍድ መስራት ወሳኝ አማራጭ ነው። የሆነ ሆኖ ከላይ እንደጠቀስኩት ከተስፋ ማጣት በሽታ ተላቀን የጠፋብንን ፍቅርና የእውነት ጸጋ ፍለጋ ይቀጥላል። እና ከምንጓጓለት የምንገጣጠመው መቼ ይሆን? ተጻፈ 2010 እንደ አውሮፓውያን አቆጣጠር። ኢልመ ቱፋ።